ዩቲዩብ ለመጀመር ላፕቶፕ አያስፈልጋችሁም።
ወይኔ በላቸው፣ ወይኔ በላቸው።
Nice ነው በቃ። አይ nice ነው።
አትሳከት እንዳይኖረው እዛው ቀጥል። በቃ እያወራህ።
አልሳኩም እኮ፣ አሪፍ እኮ ነው የሆነው። በስልካችሁ ብቻ ዩቲዩብ መስራት ትችላላችሁ። ላፕቶፕ የሚሰራውን ነገር በሙሉ ስልካችሁ ላይ መስራት ትችላላችሁ። ይሄንን step by step አሁን አሳያችኋለሁ። ማውረድ ያለባችሁን እያንዳንዱን application አሁን ከስልኬ ላይ እኔ ራሴ download እያረኩ አሳያችኋለሁ። እስከ መጨረሻው አብራችሁን ሁኑ። ከዚህ ቪዲዮ በኋላ ኮምፒውተር ላይ ማንም ሰው እንደ professional ሆኖ ዩቲዩብ የሚሰራበትን እያንዳንዱን ነገር እናንተ በስልካችሁ መስራት ትጀምራላችሁ። ወደ ስልኬ ልውሰዳችሁና እያንዳንዱ software ready ታደርጋላችሁ። በቀጣይ ደግሞ እያንዳንዱ ሶፍትዌሮች ላይ እንዴት እንደምትሰሩ፣ እንዴት upload አድርጋችሁ ዩቲዩባችሁ ላይ 1000 subscribe እስክትሞሉ ድረስ ያለውን ነገር እያንዳንዱ በስልክ ብቻ አሳያችኋለሁ። እንደምትመለከቱት እኔ ብዙ ጊዜ አንድሮይድ ነው የምጠቀመው። ስለዚህ አንድሮይድ ስልክ ያላችሁ ሰዎች አሁን ready ሆኑ። እያንዳንዱን ሶፍትዌሮችን እንጭናለን። ከዚህ በኋላ ዩቲዩብ ላይ የምትሰሩት ቪዲዮ ልክ ኮምፒውተር ላይ እንደሚሰሩ ሰዎች professional አድርጋችሁ መስራት ትጀምራላችሁ። ስለዚህ እያንዳንዱ ሶፍትዌር አሁን ስልኬ ላይ ገብቼ download እያደረግኩ አሳያችኋለሁ። ሰባት ሶፍትዌሮችን አሳያችኋለሁ። እነኚህን ሰባት ሶፍትዌሮች download አድርጋችሁ ስልካችሁ ላይ ከጫናችሁ በኋላ ኮምፒውተር አያስፈልጋችሁም። ሙሉ ለሙሉ የዩቲዩብ ቪዲዮዎችን በስልካችሁ መስራት ትጀምራላችሁ። ወደ ስልኬ ልውሰዳችሁ። እሺ፣ ወደ Play Store ትገባላችሁ። Play Store application ላይ ከገባን በኋላ የመጀመሪያው የምናወርደው ምንድን ነው? Thumbnail የምንሰራበት application ማለት ነው። በድሮ ስሙ PixelLab ይባላል። እዚህ ጋር search ላይ ትገቡና ምን ብላችሁ ትጽፋላችሁ? ይኸው PixelLab። ይሄንን application download ታደርጋላችሁ። ይሄኛው application ለምን ይጠቅማችኋል? በጣም የሚገራርሙ thumbnail ኦችን በዚህ ነው create የምታደርጉት። Application ኑን ከከፈታችሁ በኋላ በዩቲዩብ size እንዲሁም በፈለጋችሁ size ዩቲዩብ ላይ ይሄ ፊት ለፊት የሚመጣው picture ኡ አለ አይደል? እሱን picture የምትሰሩበት application ይሄኛው PixelLab። ገና ዩቲዩብ ሲጀምር ጀምሮ ይሄንን application እጠቀማለሁ። እንዲሁም ደግሞ እጄ ላይ ኮምፒውተር በማይኖርበት ጊዜ መንገድ ላይ ሲሆን ይሄንን application ተጠቅሜ ነው thumbnail ኦችን create ማድረገው፣ የተለያዩ graphics design ኦችን ምሰራበት ማለት ነው። ይሄ PixelLab የፈለጋችሁትን የዩቲዩብ thumbnail design የምትሰሩበት ሶፍትዌር ነው። በቀጣይ የዚህን የ PixelLab ሙሉ tutorial ይዤላችሁ እመጣለሁ። የመጀመሪያ ማውረድ ያለባችሁ application PixelLab ነው ማለት ነው። ወደ ሁለተኛው እንሂድ። ሁለተኛው ደግሞ ብዙ ጊዜ ሲጠራ የምትሰሙት CapCut ይባላል። Play Store ላይ በመግባት CapCut ብላችሁ ትጽፋላችሁ። ይኸው ከዚህ በፊት በነበሩ ጊዜያቶች KineMaster ሲባል ሰምታችኋል፣ ቪዲዮ edit የምታደርጉበት ሶፍትዌር። አሁን ላይ ግን ኮምፒውተር የሚሰራላችሁን ስራ ሙሉ ለሙሉ የሚሰራላችሁ የቪዲዮ editing software CapCut ይባላል። ይሄንን CapCut እኔ በየቀኑ የምጠቀምበት፣ የቲክቶክ ቪዲዮዎችን edit የማደርግበት፣ መንገድ ላይ ሲሆን የዩቲዩብ ቪዲዮዎችን edit የማደርግበት ሶፍትዌር ነው። ይኸውና እንደምትመለከቱት እዚህ ይሄኛውን install ታረጋላችሁ። ይኸው እንደምትመለከቱት እዚህ ጋር የ plus sign ኑን ከነካችሁ በኋላ ቪዲዮ ማስገባት ትችላላችሁ። ይኸውና ይኸው ቪዲዮ ካስገባው በኋላ add ትላላችሁ በፈለጋችሁ size። ይሄ የቲክቶክ size ነው። ከፈለኩ ምን አረጋለሁ? እዚህ ጋር መጣና ratio ይሄን በቀጣይ ሙሉ እሰራላችኋለሁ። ይኸው የዩቲዩብ icon አለ። ይኸው ወዲያው የዩቲዩብ አደረኩት ማለት ነው size ኡ። ስለዚህ የቲክቶክ ቪዲዮ ለማዘጋጀት፣ የዩቲዩብ ቪዲዮ ለማዘጋጀት ይሄኛው ሶፍትዌር ሙሉ ለሙሉ በስልካችሁ መስራት ትችላላችሁ። ይኸው zoom ላድርገው። ይሄንን እንደፈለኩ zoom ማድረግ እችላለሁ። ይኸው እንደዚህ ማለት ነው። ስለዚህ ሁለተኛው ሶፍትዌር CapCut ይባላል። ቪዲዮአችሁን edit የምታደርጉበት ሶፍትዌር ነው ማለት ነው። ሶስተኛው ከዚህ በፊት ብዙ ጊዜ ነግሬያችኋለሁ፣ ChatGPT ይባላል። ChatGPT የማታውቁ Play Store ላይ እንሄዳለን። ይኸውና icon ኑ ይሄን ይመስላል። ይኸው ChatGPT ብላችሁ click ካረጋችሁ በኋላ እሱን ስልካችሁ ላይ ትጭናላችሁ። እኔ ጋር update ነው የሚለው፣ እናንተ install ታረጋላችሁ። ChatGPT ለዩቲዩብ ምን ምን ይጠቅማችኋል መሰላችሁ? አንደኛ script ይጽፍላችኋል። የሆነ ነገር ላይ ቪዲዮ መስራት ብትፈልጉ የእናንተን ሀሳብ organized ያደርግላችኋል። እናንተ ጋር ያለውን idea ለዩቲዩብ እንዲሆን አድርጎ ይሰጣችኋል ማለት ነው። ChatGPT ላይ የምትፈልጉትን አይነት ርዕስ ትሰጣላችሁ። ለምሳሌ እኔ አሁን ዝም ብሎ የመጣልኝ ነው የጻፍኩት፣ self improvement video for YouTube ይላል። የቪዲዮ ደቂቃ ምን ያህል ይሁን? ለምሳሌ እኔ 8 minute YouTube video አልኩ። እዚህ ጋር እንደምትፈልጉት አድርጋችሁ ትጽፋላችሁ። ደቂቃውን መጻፍ ትችላላችሁ። የእናንተን ሀሳብ መክተት ትችላላችሁ። እዚህ ጋር ይሄንን ልስጠውና ምን እንደሚሰጥልኝ ላሳይ። እንደምትመለከቱት እዚህ ጋር የዩቲዩብ title ኡን ሳይቀር ChatGPT ሰጥቶኛል። ይሄኛው እንግሊዘኛ ነው፣ አይዟችሁ። ይሄንን እንግሊዘኛ እንዴት ወደ አማርኛ እንደምትቀይሩ ደግሞ ቀጣይ ሌላ ሶፍትዌር አሳያችኋለሁ። እንደምትመለከቱት የዩቲዩብ ርዕሱን ሳይቀር ሰጥቶኛል። ከ0 እስከ 45 ሰከንድ hook ኡን ምን ብዬ መጀመር እንዳለብኝ እያንዳንዱን hook ሰጥቶኛል። ከ45 ደቂቃ እስከ 2 ደቂቃ ምን ማውራት እንዳለብኝ ሰጥቶኛል። ከ2 ደቂቃ እስከ 3 ከ15 ደግሞ ምን ማውራት እንዳለብኝ እያንዳንዱ ሰጥቶኛል ማለት ነው። ሌላኛው አራተኛው የሚያስፈልጋችሁ ሶፍትዌር ታወርዳላችሁ። ይሄኛውም አራተኛው ሶፍትዌር ምንድን ነው? ChatGPT ላይ የሰጣችሁን እንግሊዘኛ ቃል ወደ አማርኛ የሚቀይርላችሁን ምን Google Translate የሚባለውን እሱን Play Store ላይ እንግባና Google Translate ብለን search እናደርጋለን። ይሄንን ስልካችሁ ላይ ትጭናላችሁ። ከጫናችሁ በኋላ ምን ታደርጋላችሁ? ቅድም ChatGPT የሰጣችሁን idea፣ ChatGPT የሰጣችሁን idea copy አድርጋችሁ ታመጣላችሁ። ኮፒ እናርገው፣ ጫና አርጋችሁ ከያዛችሁ በኋላ ኮፒ ታረጉታላችሁ። ኮፒ ካረጋችሁ በኋላ Google Translate ላይ ትመጡና እዚህ ጋር መጀመሪያ language ኡን ከእንግሊዘኛ ወደ አማርኛ ቀይርልኝ ትላላችሁ። ChatGPT ላይ ያመጣችሁትን ቃል እንግሊዘኛው ቀጥታ ወደ አማርኛ definition ባታገኙም ነገር ግን ሀሳቡን ሙሉ ለሙሉ ይሰጣችኋል ማለት ነው። ይኸው እንደምትመለከቱት ህይወት የሚቀይሩ አምስት ልማዶች ርዕሱን ሳይቀር ሰጥቷችኋል። Google Translate አራተኛው application። እንደምትመለከቱት አሁን idea ጠፋብኝ ብላችሁ መጨነቅ የለባችሁም። ChatGPT ራሱን የቻለ በጣም ሙሉ ኮርስ አለው። ይሄንን በቀጣይ ይሰራላችኋለሁ። አታስቡ። ቪዲዮ ላይ ምን ምን ማውራት እንዳለባችሁ እያንዳንዱ ሰጥቷል። ለምሳሌ እኔ አሁን እዚህ ጋር translate ያደረገውን ወደ ቪዲዮ ልቀይርላችሁ። ይኸው ባጭሩ ለእናንተ ለማሳየት ህይወት የሚቀይሩ አምስት ልማዶች ይላል ርዕሱ ራሱ ማለት ነው። በጠንካራ ጥያቄ ወይም መግለጫ ጀምር ይላል። ይሄኛው ምንድን ነው? ስሜቱን ሳይቀር ChatGPT ይነግራችኋል። ምንድን ነው ያለው? በጠንካራ ጥያቄ ወይም መግለጫ ጀምር። ይሄ ማለት hook ነው። Energy ተሞልተህ አውራ እያለ ነው። ትንሽ የሀሳቡን ከተረዳን በኋላ ሰው ሊረዳ ወደሚችል አማርኛ እናመጣዋለን ማለት ነው። ስለዚህ አምስት ህይወታቸውን ሊቀይሩ የሚችሉ ልማዶችን እዚህ ጋር ልናብራራ ነው የመጣ ነው አይደል? ስለዚህ እዚህ ጋር ምንድነው hook ሰጥቶናል። ስንናገረው ጠንከር አድርገህ ተናገር ብሎኛል። ይሄንን የሰጠኝ ማን ነው? ራሱ ChatGPT ነው። ምን እንደሚለው ትናንሽ ልማዶች ህይወታችሁን ሊቀይር እንደሚችል ታውቃላችሁ። ይሄ አንድ ነው። አያ ጠንከር አድርገህ ተናገር ብሎኛል። አንድ hook አወጣው። ከዚህ hook በኋላ የሚቀጥለውን ሌላ ተጨማሪ ነገር ደግሞ ሰጥቶኛል። ስለዚህ ሌላ ምሳሌ ብሎ ሰጥቶኛል። ይኸው እዚህ ጋር እንደምትመለከቱት ChatGPT እና Google Translate ን እንደዚህ አድርጋችሁ መጠቀም ትችላላችሁ ማለት ነው። ወደ ቀጣዩ application እንሂድ። ሌላኛው አምስተኛው voice recorder ነው። Voice recorder እዛው ስልካችሁ ላይ አለ። ነገር ግን አብዛኛው ጊዜ ስልካችሁ ላይ ሲጫን አብሮት ላይኖረው ስለሚችል ከ Samsung ከራሱ store ማውረድ ትችላላችሁ። ነገር ግን Play Store ላይ ትገቡና እዚህ ጋር voice recorder ብዬ search አደርጋለሁ። ይኸው ግቡ። Voice record ለምን ይጠቅመናል? ድምጻችንን record ካደረግን በኋላ edit የሚደረግ application ውስጥ ለማስገባት ይጠቅመናል ማለት ነው። ስለዚህ እዚህ ጋር voice record ብዬ search አደርጋለሁ። ይኸው voice recorder click አደረግ። እዚህ ጋር የምትፈልጉትን application ማውረድ ትችላላችሁ፣ ማስታወቂያ ማያስቸግራችሁን። ስለዚህ እዚህ ጋር ገባና እዚህ ጋር ይኸው enable አደርገዋለሁ። ይህንን open ልበለው፣ የ Samsung ከፈተልኝ ማለት ነው። Nice። ይህንን next። ይኸውና እዚህ ጋር ቀዩን button click በማድረግ ቅድም ChatGPT የሰጣችሁን script እናንተ ወደ ራሳችሁ ከቀየራችሁ በኋላ ምን ታደርጋላችሁ? ስልካችሁን ልክ እንደዚህ ወደ አፋችሁ አስጠግታችሁ record የምታደርጉበት application sound recorder ነው ማለት ነው። ስለዚህ አምስተኛው application sound recorder በጣም በጣም አስፈላጊ application ነው ማለት ነው። ስድስተኛው Notion ይባላል። Notion ብዙ ጊዜ ሲባል ሰምታችኋል። እዚህ ጋር Play Store ላይ ትገቡና Notion ብላችሁ search ታደርጋላችሁ። Notion ከገባችሁ በኋላ ይኸው እኔ ጋር update ነው የሚለው። Notion ን ስልካችሁ ላይ ከጫናችሁ በኋላ application ኑን ከፍቼ ምን ምን እንደሚሰራላችሁ ላሳይ። ይኸው እዚህ ጋር እንደምትመለከቱት እንደፈለጋችሁት create ማድረግ ትችላላችሁ። እዚህ ጋር እንደምትመለከቱት ይሄኛው የኛ የኢትዮ ኮምፒውተር ስኩል የምናዘጋጅበት ነው ማለት ነው። ኢትዮ ኮምፒውተር ስኩል የምንሰራበት ነው። እዚሁ ነው content የምንጽፈው። እንደምትመለከቱት የ YouTube content አለ፣ የ TikTok short አለ። ይኸው እንደምትመለከቱት እዚህ ጋር ይሄን ይመስላል ማለት ነው። Short ና reel ኦችን እያንዳንዱን ሀሳቦች በስልካችን እንጽፋለን ማለት ነው። ስለዚህ ይሄኛው Notion የሚባለው application ለኮምፒውተርም አለ ለስልክም አለ። ሁለቱም ላይ ጭናችሁ ኮምፒውተር ላይ መጠቀም ትችላላችሁ፣ ስልካችሁ ላይ መጠቀም ትችላላችሁ። ይሄም እንደሚጠቅማችሁ Google Translate ላይ translate ያደረጋችሁትን script አምጥታችሁ እዚህ Notion ላይ copy paste ታደርጉታላችሁ ማለት ነው። ይኸው እዚህ ጋር ይሄንን ኮፒ ያረኩት። ከዛ ምን አረጋለሁ? እዚህ ጋር Notion ላይ መጣና አዲስ create አረጋለሁ። ይኸው እዚህ ጋር የ plus sign ኗን click አረግና እዚህ ጋር ጫን ብዬ ይዤ ይኸው paste አረገዋለሁ። እንደምትመለከቱት okay፣ እዚህ ጋር እንግሊዘኛውን ያመጣልኝ፣ እንግሊዘኛውን ያመጣልኝ። አማርኛውን ይዤ ልምጣ። አማርኛውን copy paste ለማድረግ እዚህ ጋር ከታች ይኸውና እዚህ ጋር ኮፒ ምልክቷን click አረግና Notion ላይ እመጣለሁ። ይሄን back እንበለው፣ አዲስ እንክፈት። ይኸው እዚህ ጋር ከታች nice። ይኸው እንደምትመለከቱት Google Translate ላይ የቀየራችሁትን አምጥታችሁ እዚህ ጋር በራሳችሁ ማስተካከል ትችላላችሁ ማለት ነው። ስለዚህ ስድስተኛው application Notion ይባላል። Notion ን download አድርጉት። ሌላኛው ሰባተኛው ስልካችሁን record የምታደርጉበት application ነው። Screen record። ልክ እኔ አሁን ስልኬን screen record እያደረግኩ የማሳያችሁ application ማለት ነው። እኔ ራሴ የምጠቀምበት ነው። እሱን እዚህ ጋር search button ላይ መታችሁ ምን ትላላችሁ? AZ Screen Recorder ይባላል። እሱን click ስታደርጉ ይኸውና AZ Screen Recorder፣ እሱን open ታደርጉታላችሁ። ይኸው እኔ አሁን record እያደረግኩበት ነው። ይኸው እዚህ ጋር እንደምትመለከቱት 17 ደቂቃ። ለእናንተ ይህንን ኮርስ ያሳየውበት መንገድ ልክ በዚህኛው software screen ኤን record አድርጌ ነው ያቀረብኩት ማለት ነው። ይኸው እንደምትመለከቱት ወደ ታች ብዙ tutorial ኦችን ለእናንተ የማቀርብበት AZ Screen Record በሚባለው ነው ማለት ነው። ስለዚህ እነኝን ሰባት ሶፍትዌሮች download ካደረጋችሁ በኋላ ኮምፒውተር አያስፈልጋችሁም። ሙሉ ለሙሉ ዩቲዩብ በስልካችሁ መጀመር ትችላላችሁ ማለት ነው። ማንኛውም የከበዳችሁ ጥያቄ ካላችሁ ከታች comment ላይ ቴሌግራም ቻናላችንን pin እናደርጋለን። እዛ ላይ ስልኮች አሉ። በቴሌግራም እና በዋትሳፕ መጠየቅ ትችላላችሁ። እንዲሁም ደግሞ የዩቲዩብ master class ሙሉ ኮርሱን መማር የምትፈልጉ እዚህ screen ላይ የዋትሳፕ እና የቴሌግራም ስልክ ቁጥር እናስቀምጥላችኋለን። በዛ ደውላችሁ ዩቲዩብ ላይ ይበልጥ advance ማድረግ ትችላላችሁ ማለት ነው።